ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን ዋላችሁ? ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። የዛሬ የግንቦት 26 2014 ዓመተ ምህረትን አጫጭር መረጃዎች ላጋራችሁ ይኸው እኔም ወደ ዩቲዩብ ቻናሌ ብቅ ብያለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩም በክብር ጋብዛችኋለሁ። በአሁኑ መረጃ እንግዲህ አድማጮቼ እንደሚታወቀው ዛሬ በረራ አለ። የዛሬውን በረራ አጭር ነች። እሷን ወደ እናንተ አጋርቼ በተለይም ደግሞ በጅዳና አካባቢው ያለው የተፍቲሽ ሁኔታ ምን ይመስላል የሚለውን ወደ እናንተ የማጋራ ይሆናል። አብራችሁን ቆዩ። እንደተለመደው እንግዲህ አድማጮቼ ዛሬ በተደረገው በረራ ከሳዑዲ አረቢያ በተደረጉ ሶስት በረራዎች ነው። በእነዚህ ሶስት በረራዎች ውስጥ 1085 ዜጎች ወደ ሀገራቸው ተመልሰዋል ማለት ነው። እዚህ ላይ አንድ ልነግራችሁ የምፈልገው ከሪያድ ይሁን ከጅዳ ይሁን መረጃው አልተገለጸም። ምናልባት ለምን እንደማይገልጹት አላቅም። ሁልጊዜም መረጃው ቀድሞ የሚለቀቅበት የመንግስት ተቋም ነው፣ በዛ ነው የምንወስደው። ግን እዚህ ነው እዚህ ነው ይሉ ነበር በፊት። አሁን ግን እየነገሩን አይደለም። እጥር አድርገው ነው የሚያስቀምጧት። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1085 ዜጎች ወደ ሀገራቸው ተመለሱ። ይችን ብቻ ነው የሚያስቀምጡትና እንግዲህ ያው ከየት እንደሚበሩ አላወቅንም። ወይም እንግዲህ ከጅዳ ነው ወይ ከሪያድ ነው፣ ከሁለት አንዱ ነው። ሌላው እንግዲህ ከዚሁ ጋር ተያይዞ አድማጮች ጅዳ በተመለከተ ቀውጢ ተፍቲሽ አለ እየተባለ ነው። እኔም አንዳንድ ቦታ ላይ ደውዬ ለማጣራት ሞክሬያለሁ። አዎ ተፍቲሽ አለ። ተፍቲሹ ግን ከእስከ ዛሬው ለየት የሚያደርገው ነገር ምንድን ነው ብላችሁ መጠየቅ ደግሞ ጥሩ ነው። አብዛኞቹ በቤት ሰበራ የሚሆን በምን የሚያዙ ሰዎችን ከነሱ ገንዘብ ነው የሚፈልጉት። ገንዘብ ከሰጧቸው ይለቃሉ። ይሄ ደግሞ እጅግ በጣም የተሳሳተ አካሄድ ነው እንደሰማሁት ከሆነ በተለይ ሴቶች ወርቅ ምናምን ቦርሳችሁ ውስጥ ብር ካለ ዝሮ ዝሮ እንደማታገኙት ይሄን እወቁ። ስለዚህ በተለይ በዛ ያለ ወርቅ የያዛችሁ፣ በዛ ያለ ገንዘብ ቦርሳችሁ የምታስቀምጡ ሰዎች ህጋዊ በሆነ ሰው ብታደርጉት መልካም ነው፣ ይመረጣል። በተለይ ብዛት ያለው ወርቅ የምትይዙ ልጆች ካላችሁ ምናልባት ከ10 ሺህ እስከ 15 ሺህ የሚገመት ሪያል የሚገመት ወርቅ ይዛችሁ የምትንቀሳቀሱ ሰዎች ትኖራላችሁና ይህን በጣም ትልቅ ጥንቃቄ እንድታደርጉ እነግራለሁ ማለት ነው። ስለዚህ ይሄ በደንብ መሰመር ያለበት ጉዳይ ነው። የለፋችሁበት የደከማችሁበትም ሌላ ነገር አንገዛም፣ ሀገራችን ገብተን ሽጠን ይሄንን እንጠቀምበታለን ብላችሁ ገንዘባችሁን ወደ ወርቅ የቀየራችሁ ሰዎች ትልቅ ጥንቃቄ ብታደርጉ ጥሩ ነው። ብትችሉ ህጋዊ በሆነ ሰው ጋር ብታስቀምጡት መልካም ነው እላለሁ። ስለዚህ አዎ ቤት ሰበራ አለ፣ ተፍቲሽም አለ። ስለዚህ እንደ እስከ ዛሬው በጥቆማ ምናምን አይደለም። በቃ guessing ነው። በቃ የሀበሻ ቤት መሆኑን ካወቁ ማንኛውም ዝም ብሎ ይገባል። ስለዚህ ይህንን ጅዳና አካባቢ ያላችሁ ጥንቃቄ እንድታደርጉ መክራለሁ። በተረፈ ለሰዓቱ ብታዳምጣቱ ያልኳት አጭር መረጃ ይች ነበረች። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።